እኔ even የአባቴን ሞት የተረዳሁት ተረኛ ሆኜ ነው። Surgery እየሰራው ጳውሎስ ሆስፒታል። ሕክምና ሳይንስ ኮሌጅ እኔ ስማር በረሃ ነበር፣ ኦና ነበር፣ ጦር ሜዳ ነበር የሚመስለው። በጣም የሚያስፈራ ትልቅ እባብ ከእግሬ ስር እየተሽከረከረ ነው። Morning report ሲል የሚሰጠው የለም። Who was the duty person? ዶክተር ፈቀደ። ዶክተር ፈቀደ, are you there? ሳንጃ ልረሳው አልችልም። ምን ሆነ ነው አለኝ። እንደዚህ እንደዚህ ተኝ እንቅልፍ ወሰደኝ። አብዮቱ ከፈነዳ በኋላ እንደዚህ አይነት እንቅልፍ አለ እንዴ አለ። ልዘጋጅ እኮ ላወራ፣ ላሳምን፣ ላለቅስ ምናምን ተዘጋጅቻለሁ። የማላገኘው እድል ነው ምናምን ልል።
እንደምን ከርማችኋል የሐኪም ተከታታዮች። ዛሬ ሐኪምን ወደ ቀጣዩ ምዕራፍ ወደሚወስደው ፕሮግራማችን ላይ ደርሰናል። ስለዚህ በ podcast form መጥተናል። ላለፈው 7 ዓመት የኢትዮጵያን ሕክምና ስርዓት ያሉብንን ጉዳዮች ለመናገር ለማስረዳት የሞከርንበት ሁኔታ ነበር። አሁን ደግሞ ጊዜ ፈቅዶ ሁኔታዎችም ፈቅደው ወደ ቀጣዩ ምዕራፋችን ደርሰናል። ስለዚህ በቪዲዮ format እንመጣለን ማለት ነው። ለዚህም የመጀመሪያ እንግዳ አድርጌ የጠራሁት አስተማሪ እና ካልተዳፈርኩ ደግሞ ጥሩ ወዳጅ የሚሆነውን ዶክተር ፈቀደ አግዋርን ነው። ዶክተር ፈቀደን አብዛኞቻችን እናውቀዋለን። ነገር ግን ራሱን እንዲያስተዋውቅ እድል እንስጥ። ስለዚህ ዶክተር ፈቀደ ማን ነው? ዶክተር ፈቀደ ከየት ወዴት ደረሰ የሚለውን እንደ መጀመሪያ አድርገን እንወያይ።
አመሰግናለሁ ዶክተር አብርሃም። ስሜ ያው ፈቀደ አግዋር ይባላል። ሐኪም የሆንኩት ጎንደር ነው በ1996 በኢትዮጵያ calendar። እንግዲህ ከዛ ጊዜ ጀምሮ ዶክተር የሚለው ነገር ከፊት ለፊት አለ ማለት ነው። ከዛ በኋላ ብዙ አመት በትምህርት ቤት ጎዳና ተራምጃለሁ። አሁን ላይ በኢትዮጵያ የልብ ሕክምና ማዕከል ውስጥ የልብ ቀዶ ጠጋኝ senior cardiac surgeon ነኝ። ይህን ያህል ካልኩ ይበቃል። አሁን ብዙዎቻችሁም እንደምታውቁት ያው በኢትዮጵያ ውስጥ የልብ ቀዶ ጥገና በአገር በቀል ቡድን ከጀመርን በኋላ የገጠሙኝን ተግዳሮቶች በመጀመሪያው 3 ዓመት ለማሳየት እና የኢትዮጵያ ሕክምናንም ትንሽም ቢሆን ያነቃቃል ብዬ ያሰብኩትን የልብ ጠጋኙ ማስታወሻ የሚለውን መጽሐፍ የጻፍኩት እኔው ነኝ።
አመሰግናለሁ ፍቄ። እስቲ ወደ ጎንደር ልመልስህና ለምን ባለፈው ተማሪዎች ጠርተው ነበር እና ስጦታም አበርክተውልሃል፣ ህይወትንም እንድታካፍል እድል ተሰጥተዋልና ስለ ጎንደር ሕክምና ትምህርት ቤት ቆይታ እና ያ ደግሞ እንደ ሽልማት ሲቀርብልህ ስለነበረው ስሜት እስቲ የተወሰነ ወደኋላ መለስ ብለህ ውሰደኝ።
አዎ፣ በጣም በጣም ደስ የሚል ስሜት ነበር የተሰማኝ እና የጎንደር ሕክምና ሳይንስ ኮሌጅ መጀመሪያ ራሴን ያወቅኩበት፣ ከህፃንነት ወደ አዋቂነት የተሸጋገርኩበት ከተማ ነው ጎንደር። ጎንደር ሕክምና ሳይንስ ኮሌጅ ደግሞ የመጀመሪያውን የሕክምና ዲግሪን ያገኘሁበት ቦታ ነው እና እንግዲህ ከ almost 20 ዓመት ሊቃረብ ሲል ነው እንግዲህ ከጎንደር ሕክምና ሳይንስ ኮሌጅ ማህበረሰብ በተለይ እነዚህ ወጣት ተማሪዎች ጋብዘውኝ ልምድህን አካፍለን፣ ከዚህ ከጎንደር ሕክምና ሳይንስ ኮሌጅ የወጣህ እንደመሆነ መጠን ማዕከላችን ተገኝተህ ልምድህን አካፍለን ብለው ጋብዘውኝ ጠርተውኝ ነበር ይመስለኛል። አሁን 2 ዓመት እየሆነው ነው እና በጣም ነበር ደስ ያለኝ። በእርግጥ ጎንደር ሕክምና ሳይንስ ኮሌጅ እኔ ስማር በረሃ ነበር፣ ኦና ነበር፣ ጦር ሜዳ ነበር የሚመስለው እውነቱን ለመናገር። በቃ ሁለት ሶስት class ኦች እዛ ጋ እዛ ጋ አሉ። ከዛ ውጪ በቃ በረሃ ነው። ብቻ ገደል፣ ቁልቁለት፣ አልፎ አልፎ የተሰሩ ቤቶች እና ሆስፒታሉ ነበር እና አሁን ደግሞ ሌላ ታሪክ ነው። አሁን ሙሉ ለሙሉ እኔ የተማርኩበትን የጎንደር ሕክምና ሳይንስ ኮሌጅን ማሰብ ይከብዳል። ሌላ ታሪክ ነው ያለው። ደስ የሚለው ነገር አረንጓዴ ነው በጣም በጣም፣ ከዛፎቹ በላይ ደግሞ ብዙ ህንፃዎች በቅለዋል። እነዚህ ሁሉ ተደምረው በቃ እኛ የተማርንበትን ምስል ማግኘት ከባድ ነው። ናፍቆኝ ነበር anyways። እና እኔ ደግሞ ሁሌ የምምለው ከምሰራቸው ከደፈርኳቸው ትልልቅ surgery ዎች ባሻገር የሚያስደስተኝ የኔን የትምህርት ወይም ደግሞ የኔን የትምህርት ጉዞዬን ወይም የደረስኩበትን የሰራሁትን ነገር አይተው እንደኔ መሆን የሚፈልጉ ተማሪዎች ሲያጋጥሙኝ የበለጠ ያነቃቃኛል፣ ያስደስተኛል፣ ያኮራኛል ማለት እችላለሁ። እና በመሀላቸው ተገኝቼ የማከብረውም የቀድሞ የቀዶ ጠጋኝ መምህሬ ዶክተር መንሱርም በተገኘበት ነው ሁሉም ነገር የሆነው። እና በአጠቃላይ የነበረኝ ፕሮግራም በጣም የሚያስደስት ነበር። ከወጣት ተማሪዎች ጋር ደግሞ ብዙ ጥያቄዎች ቀርበውልኝ የጠየቁኝን ጥያቄ በተቻለኝ አቅም መልሻለሁ። እነሱም በጣም እንደተደሰቱ በፕሮግራሙ ተረድቻለሁ። እና ጎንደር በመሄዴ በጣም ደስ ብሎኛል። ከተማርኩበት ትምህርት ቤት ኮሌጅ እንደዚያ አይነት ጥሪ ስለደረሰኝም በጣም ተደስቼ ነበር።
ልክ አንተ ሕክምና ተማሪ በነበርክበት ጊዜና አሁን እነሱ ሕክምና ተማሪዎች በሆኑበት ጊዜ በጣም ሰፊ ልዩነት አለና ምን ያየኸው ነገር አለ ከራስህ ጋር ስታነጻጽረው ያን የነበርከውን ህይወትና እነሱ አሁን የሚያነሷቸው ጥያቄዎች እኛም የምናነሳቸው ጥያቄዎች አሉና ምን አይነት ነገሮች ልዩነቶች ለማየት እድሉ ነበር?
እኔ የተማርኩት ሕክምና ስማር የሚገርመኝ እኔ ሌላም ዓለም ላይ ያለ መስሎ አይታየኝም። ጎንደር ብቻ ያለ ይመስለኛል። እና አስተማሪ ገብቶ እንደፈለገ ያወራል። አንተ የቻልከውን ያህል መጻፍ ነበር። በዛ ጊዜ አንድ መጽሐፍ ራሱ ለብዙ ሰው ነው። Library ውስጥ አንድ መጽሐፍ ይቀመጣል። ከዛው ተራ ሲደርስ ነው የምታገኘው።
ይደበቅ ነበር።
አንድ መጽሐፍ ነው፣ የቀደመ ወይም የያዘው ሰው ነው የሚይዘው። አለቀ። ከዛ ወረፋ መጠበቅ አለ። ወይም በቁጥር ጥቂት መጽሐፎች ይኖራሉ። Soft copy የሚባል ነገር አይታወቅም። በተለይ ደግሞ ትልቅ እኔ ትንሽ ትክክል አልነበረ የምለው አስተማሪ ገብቶ እሱ የሚያውቀውን ነገር ነው በደንብ የሚያወራው። አንተ ደግሞ የቻልከውን ያህል ከአስተማሪው አነጋገር ፍጥነት ጋር የቻልከውን ያህል ለመጻፍ የምትሞክረው ነገር። እና በዛ ጊዜ እኛ 52 ነበርን ይመስለኛል ካልተሳሳትኩ። የማናችንም ጣት ላይ ይሄ callus form ያላደረገ ተማሪ አልነበረም።
Callus form
ሁላችንም callus ነበረን። እና በቃ በዚህ ሁኔታ የቻልነውን ያህል ጽፈን በዛ ፍጥነት የምንጽፈው ጽሁፍ መነበብ አለመነበቡንም አናረጋግጥም። እና ትንሽ ትክክል ነበር ብሎ ለመናገር ይከብዳል። እኔ ያንን የትምህርት ዘይቤ ትክክል ነው ብዬ መናገር ይከብደኛል። እና እሱ እንኳን የምታነበው ነገር ትክክል መሆኑን ትክክል ይሁን አይሁን አናቅም። ሲቀጥል ደግሞ የምትፈልገውን መጽሐፍ በፈለግከው ሰዓት እና ቦታ አታገኘውም። እና በእንደዚህ አይነት አስቸጋሪ ሁኔታ ነበር የተማርነው። አሁን ደግሞ ያለው ተማሪ ደግሞ አንደኛ ነገር ሴሚስተር የሚባል ነገር አለ፣ quarter የሚባል ነገር። እኛ ሴሚስተር የሚባል ነገር አናውቅም። መስከረም ገባን ነሐሴ 20 ነው የምንወጣው። በቃ መስከረም 2 ገባን ነሐሴ 20። አሁን እረፍት አለ በየጊዜው። ማንበብ የሚፈልጉት ነገር በሁሉም አይነት በቪዲዮ ከፈለጉ በምስል ከፈለጉ በሁሉም ነገር አላቸው። ግን ይሄ ትልቅ ልዩነት ይመስለኛል። እኔ እውነቱን ለመናገር የ material supply ኡ ምንም ችግር የሌለበት፣ በተለይ ሳንቲም ላለው ሰው፣ ገንዘብ ለማይቸግረው ሰው ማንኛውንም ነገር በፈለገው ቦታ ኮፒ አድርጎ የፈለገውን ነገር print አድርጎ የፈለገውን material ማንበብ የሚችልበት ዘመን ላይ ነው ያለው። እርግጥ ነው ሳንቲም ልዩነት ሊያመጣ ይችላል። ግን ከ material አንጻር በጣም ሰፊ ልዩነት አለ። እና ያንን አይቼ በቃ ቀናለሁ። ምን አለ እኔ ስማር እንደዚህ አግኝቼ መማር ኖሮ እያልኩ ቀናለሁ። ይሄ ነው basically ያየሁት ትልቅ ልዩነት።
ይሄ እኛ ሕክምና ጥቁር አንበሳ ነው የተማርኩት እና የመጀመሪያዎቹ አንደኛ እና ሁለተኛ ዓመት ላይ ኮፒ ቤት ነበር የሚቀመጥልን ወረቀቱ። ከዛ እዛ እንሄዳለን፣ ከዛ ወስደን ነበር የምናነበው። እና ሶስተኛ ዓመት እያለን ታብሌት ታደለ፣ ጤና ጥበቃ ታብሌት ማደል ጀመረ እና shift ቷ እኛ ላይ ነው በደንብ መታየት የጀመረችው። እና ከዛ አሁን አብዛኛው ነገር ኤሌክትሮኒክ ሆነዋል። እና ስለዚህ ያንን ለውጥ መምጣቱ እውነት ነው በደንብ ሰፊ ልዩነት ያመጣል። ከጎንደር ከጨረስክ በኋላ ወዴት ነው የሄድከው? ሕክምና ጉዞህን የቀጠልከው?
ጎንደር ልክ ስጨርስ አንድ ከጥቁር አንበሳ የቀዶ ጥገናውን ጨርሶ የመጣ ሐኪም፣ ከመቼው invest እንዳደረገ አላውቅም። ገና ተመርቆ መምጣቱ ነው። ግን የዛ የጎንደር ሰው ነው መሰለኝ። ክሊኒክ ከፍቻለሁ እዚህ ሳንጃ ይባላል። እዛ በእንዴት መሰለ ታች አርማጭሆ ላይ አርማጭሆ ተብሎ ይከፈላል። እና ሳንጃ ታች አርማጭሆ ነው። እንደዚህ ክሊኒክ ከፍቻለሁ፣ እስኪ ትንሽ ጊዜ ስራልኝ ብሎ ጠየቀኝ። እና የመጀመሪያው የሕክምና ዲግሪን ጨርሼ ስወጣ መጀመሪያ የሰራሁት ሳንጃ ወይም ታች አርማጭሆ የሚባል የአንድ surgeon ክሊኒክ ላይ ተቀጥሬ 2 ወር ነው 3 ወር ሰርቼ እዛ እየሰራሁ፣ በጣም ገጠር ነው። መብራት በጣም ጥቂት ሰዓት ነው በቀን ውስጥ የሚመጣው። የሚያስፈራ ቦታ ነው። እና እንደ ነገ ልወጣ ዛሬ የገጠመኝ ነገር ከአቅሜ በላይ ስለነበር ጠዋቱኑ ክፍያው ይቅርብኝ፣ የፈለጋችሁትን ከፈለግ ክፈለኝ፣ ካልፈለግ አትክፈለኝ፣ እኔ ግን ዛሬ እስከ 6 ሰዓት ራሱ እዚህ አልቆይም ብዬ ንብረቱን እህቱ ነበረች ክሊኒኩ ላይ አስረክቤ ወጣውና ምንድን ነው የገጠመኝ መሰለ? ማታ ላይ ስራ ጨርሼ ክሊኒኩ እንደ ኃላፊም ነኝ፣ በቃ እኔ ብቻ ነኝ ያለሁት። እና የክሊኒኩን የላቦራቶሪውን ማይክሮስኮፖች ሰብስቤ ወደ ዋናው ክሊኒክ እያስገባው ጠረጴዛ ላይ እያስቀመጥኩ ከእግሬ ስር የሆነ ነገር የሆነ በቃ የሆነ የሚሽለኮለክ ድምፅ ነገር ይሰማኛል። እና በጣም ግራ ገብቶኝ ምንድን ነው ብዬ ማይክሮስኮፑን ሳላስቀምጥ በማስቀመጥ ሂደት ላይ በቃ ጫፍ ላይ ያለው ሳይ በጣም የሚያስፈራ ትልቅ እባብ ከእግሬ ስር እየተሽከረከረ ነው። በጣም ትልቅ እባብ ነው። ከለሩ ራሱ ለመግለጽ የሚከብድ፣ ይሄ መጥፎ የሚባሉት እባቦች የሉም፣ አረንጓዴ ነገር ነው። ትልቅ እባብ ነው። ያው እዛ ከተማዋ የምትታወቀው በዛ ነው። Actually በዘንዶ፣ በእባብ፣ በኮብራ የታወቀ ነው። መንገዱ በሙሉ እሱ ነው። እና በቃ ያንን ደቂቃና ሰዓት ፈጣሪ ለምን እንዳልፍ እንደረዳኝ አላቅም። እና የማላቀው ስሜት ነበር የተሰማኝ። እና ያንን እባቡ የኔን እንቅስቃሴ ብቻ ነው የሚጠብቀኝ። በቃ ተዘጋጅቶ ሁሉንም ነገር አዘጋጅቶ ሊነድፈኝ ተዘጋጅቷል። በጣም ትልቅ እባብ ነው። ይሄ በቃ ቪዲዮ ላይ የምታየው ትልቅ እባብ ነው። Anyways እኔንም ማይክሮስኮፔንም ያንን የሚያክል ማይክሮስኮፕ ይዤ እንደ አንድ እንደ unit ምን አይነት እንደ እንትን እንደ ምን እንደሚባለው ይሄ እንደ መንኮራኩር ነው። ብድግ ብዬ ተስፈንጥሬ ወደኩና እየወደኩ በመውደቅ ሂደት ላይ ራሱ እያለሁ አየዋለሁ እባቡን። እና ሄዶ ያው ወደ ተሰነጠቀው መሬት ውስጥ ገብቶ ሄደ። እና ሳንጃ ልረሳው አልችልም። እና ከሕክምናው በላይ የሚታወሰኝ ይሄ moment ነው። በጣም ገጠር፣ በጣም እጅግ በጣም ገጠራማ ቦታ፣ እዛ ቦታ ስሰራ ተርፌ በበነጋው ወጣው። ከዛ በኋላ ነው እንግዲህ ወደ proper የሆነው ወደ ዲላ መጣው። ዲላ ሆስፒታል ገባው። ዲላ ሆስፒታል አንድ አመት ሰራው። ከዛ በኋላ ነው ሐዋሳ ዩኒቨርሲቲ የገባሁት።
ስለዚህ ወደ ቀዶ ሕክምና ትምህርት የመጣው ከሐዋሳ በኋላ ነው ማለት ነው?
አይደለም። መጀመሪያ ዲላ ሆስፒታል ስገባ፣ ይሄ ማለት በ1997 ነው። 1997 ሁላችንም የምንረሳው አመት አይደለም። የ revolution አመት ነበር። እና 1997 ዲላ ሆስፒታል ተመድቤ ስገባ ከቀን 1 ጀምሮ ዲላ ሆስፒታል እስከለቀኩበት ክፍል ቀን ድረስ ከኦፕራሲዮን ክፍል ውጪ ሌላ ቦታ አልገባውኝም። እና በዲላ ሆስፒታል ተቀጥሬ ስጀምር ዶክተር ነቢዩ የሚባል በአሁኑ ሰዓት ጥቁር አንበሳ ውስጥ የ vascular surgeon ነው።
ዶክተር ነቢዩ ስዩም።
ዶክተር ነቢዩ ስዩም።
አስተምሮኛል።
ዶክተር ነቢዩ ስዩም በወቅቱ የዲላ ሆስፒታል አጠቃላይ surgeon ነው። እና ፍላጎቴን አይቶ ተቀብሎ በቃ በሱ ክንፍ ስር ሆንኩኝ። ስለዚህ ስራዬ የነበረው Surgical ward ውስጥ ያሉትን ከ surgery በፊትና ከ surgery በኋላ ያሉትን በሽተኞች እንከባከባለሁ። ከዛ በተረፈ ግን አብዛኛውን ጊዜን ማሳልፈው ኦፕራሲዮን ሲኖር surgery operation room ነው። ተረኛ ስሆን ብቻ ነው ሁሉንም ስራ የምሰራው። ተረኛ ሐኪም ስሆን ያው ግዴታዬ ነው። General practitioner ስለሆንኩ ሁሉንም ሕክምና እሳተፋለሁ፣ ሁሉንም አክማለሁ። ከዛ ውጭ ግን በ regular time ኤ ግን surgery ነበርኩኝ። እና ከዛው 97 አልቆ 98 ሲመጣ ዲላ ሆስፒታልን ለቅቄ ወደ አዋሳ ዩኒቨርሲቲ ገባሁኝ ማለት ነው። አዋሳ ዩኒቨርሲቲም የተቀጠርኩት በ surgery ለመማር እና surgery department ነው። ነገር ግን አዋሳ ዩኒቨርሲቲ ተጨማሪ ስራም ሰጠኝ። ይህ ስራ ምንድነው? Physiology lecturer ም እንዳስተምር፣ የ physiology lecturer ም ያው በወቅቱ በነበረው staff shortage የ physiology lecturer ሆንኩኝ። ስለዚህ የ physiology መምህርም ነበርኩ እና የሕክምና ተማሪዎች የሚያውቁኝ የሐዋሳ ዩኒቨርሲቲ በ renal physiology መምህርነት ነው። እና Counter current mechanism ን ሳስተምራቸው በሐዋሳ ዩኒቨርሲቲ በወቅቱ የነበሩ የሕክምና ተማሪዎች ላይ ልዩ እንትን ጥያለሁ።
ስለ ኩላሊት ስታስተምር።
እና ለዛ ማሳያ የነበረው በወቅቱ external examiner ኦች ከአዲስ አበባ ዩኒቨርሲቲ ነበር የመጡት። ፕሮፌሰር የቆየ የሚባሉ የ physiology መምህር መጥተው
ረዘም የሚሉት ፈትኖኛል።
ሁሉንም የሕክምና ተማሪ መብት ይሰጣሉ። የፈለግከውን chapter ምረጥ፣ የትኛው chapter ልጠይቅ ሲሉ ሁሉም ተማሪ 100% renal physiology ነው ያለው። እና በዛ I was proud እና ደስተኛ ነበሩ ያን chapter ስላስተማርኳቸው ነው። ልነግርህ የፈለኩት renal physiology ማንሳት የፈለኩት cardiovascular physiology የተጠመቅኩት ያኔ ነበር እና cardiovascular physiology impress ያደረገኝ ያኔ physiology በማስተምርበት ጊዜ ነበር እና it was so beautiful, so impressive። እና ድሮ የሕክምና ተማሪ ሆኜ ዶክተር ያሬድ የሚባል physiology መምህራችን ያኔ ምንም በማይገባን በህፃን እንትናችን ሁልጊዜ የሚያስተምረንን topic ከ patient ታሪክ ጋር እያያዘ ለማቅረብ ይሞክር ነበር እና ትንሽ ይከብደን ነበር በወቅቱ። እና ያ ከዛ ጋር ተደምሮ ከዛ እኔም physiology ለማስተማር ስሞክር cardiovascular science ን ሳነብ በጣም ነበር impress ያደረገኝ። እና one day እዚህ ቦታ ላይ ወደ ተሻለ ምዕራፍ እሸጋገራለሁ ብዬ አስብ ነበር። እና anyways ያው surgery department 2 ዓመት ነበር ግዴታዬ ሐዋሳ ዩኒቨርሲቲ። 2 ዓመት እንዳገለገልኩ ያው ወደ ትምህርት ቤት፣ ወደ ቀዶ ጥገና ትምህርት ቤት አዲስ አበባ ዩኒቨርሲቲ መጣሁ ማለት
ወደ ጥቁር አንበሳ ማለት ነው። የጥቁር አንበሳ ቆይታ እንዴት ነበር? እኔ 7 ዓመት ቆይቻለሁ እዛ። የመጀመሪያ ዲግሪን እዛ ነው የተማርኩት። ከዛ ሁለተኛ የቀዶ ሕክምና specialty ዲግሪን ደግሞ ቅዱስ ጳውሎስ ነው የተማርኩት። እና እስቲ የጥቁር አንበሳ ቆይታ እንዴት ነበር ከጎንደር ጋር ተመልሰህ ከመጣ በኋላ ነው?
ያው ምን መሰለ፣ ከዚህ በኋላ የሁለተኛ ዲግሪ ስትማር የአዋቂ ትምህርት ነው። አስተማሪ የለህም። Practically speaking አስተማሪ የለህም፣ ራስህን የምታስተምረው። እና surgery ስማር ጥቁር አንበሳ ውስጥ 4 ዓመት ቆይተናል። ከ2000 እስከ 2004 ነው እኔ የተማርኩት ጥቁር አንበሳ ውስጥ እና
እስከ 2004? እኔ 2005 ነው የገባሁት። 05 batch ነኝ።
በኢትዮጵያ calendar ነው 2004 የጨረስኩት እኔ እና surgery ማለት ነው።
2005 ነው
እና ጥቁር አንበሳ ብዙ ትዝታዎች አሉኝ። አንድ ቀን ማይረሳኝ duty senior surgeon ሆኜ አድሬ ተረኛ ሆኜ በጣም busy night ነበር እና ሌሊት 10 ሰዓት ተኩል ላይ በቃ የመጣውን በሙሉ ሰርተን ጨርሰን አጠናቀን 10 ሰዓት ተኩል፣ ያው ቤት አለኝ እዛው ጥቁር አንበሳ ውስጥ ነው ቤቴ።
ተረኛ ሆነ ማለት ነው።
Compile አድርጌ ጠዋት የማቀርበውን ሪፖርት ማደርገውን ጽፌ ቤት ሄጄ ሞቶሮላ የምትባል ስልክ አለችኝ ቀይ።
ተከፋቹ።
እቺ ጥፍ ዘርጋ የምትለው ቻርጅ ላይ አድርጊያት ሰዓቴን እንትን ብዬ ተኛው። ያው ጠዋት 1 ሰዓት ላይ መገኘት አለብኝ ለማቅረብ። እና የሆነ ሰዓት ላይ ትንሽ አይኔ እንደዚህ ግልጥ አድርጌ እንዲሳይ በቃ የሆነ ከቀኑ 7 ሰዓት የሆነ ነው የሚመስለው።
ቡግ ብሏል።
ከቤቴ መስታወት በቃ ብርሃን እንደ ጉድ ፏ ብሎ ገብቶ በቃ በጣም ማመን አቅቶኝ እንደሆነ ነገር ተነስቼ ስልኬን ላየው ስሞክር ስልኬ ለካ ጠፍቷል። ቻርጅ ላይ ነው ብዬ ያሰብኩት ቻርጅ እያደረገ አይደለም። ማታ ደክሞኝ ነው። እና የዛ የምለብሰው ልብስ አለ፣ የ surgery ልብስ አርጌ ነው የተኛሁት። ምንም ዝም ብዬ ላይ ላይ የሆነች ነገር ጣል አርጌ ነው የተኛሁት። እና ጣል ያረኳትን ነገር ጥዬ የእንትን ከተት ማድረጋት ጫማ አለች፣ እሷን አድርጌ እንደ እብድ ያቺ የማቀርባትን ነገር ይዤ ከ dorm ኤ ወደ Morning ወደ morning room ሮጣለሁ።
ማቅረቢያው ክፍል morning ክፍል የምንለው አራተኛ ፎቅ ላይ ያለው።
አራተኛ ፎቅ።
አራተኛ ፎቅ ላይ።
እና ምን ተከሰተ መሰለ፣ ያው ሁሉም ሰው ተሰበሰበ። ጠዋት ላይ እንደሚደረገው ለሁለት አስር ጉዳይ ላይ ፕሮፌሰር ጆንሰን ናቸው morning ኡን የሚመሩት። እኔ ብቻ ነው የማቀርበው፣ ምክንያቱም አርብ አይደለም ወይም ሰኞ አይደለም፣ መሀል ላይ ያሉ ቀኖች ናቸው። ማክሰኞ ወይም ሮብ ምናምን እንደዚህ ነገር ነው። ስለዚህ የአንድ ቀን ነው፣ የኔ ነው በቃ።
የአንተ ሪፖርት ብቻ ነው የሚጠበቀው።
የኔ ብቻ ነው የሚጠበቀው። Morning report ሲል የሚሰጠው የለም። Who was the duty person? ዶክተር ፈቀደ። ዶክተር ፈቀደ, are you there? What happened ተባለ። ከዛ ያው third year ኦች አሉ፣ እኔ fourth year ነኝ ያኔ። Third year ኦች አሉ፣ second year። What happened? We were together, we did, it was a busy night, we just finished now ምናምን፣ we were together, he went home ምናምን ተባለ።
ዶክተር ጆንሰን ከስዊድን የመጡ ፕሮፌሰር ጆንሰን።
ፕሮፌሰር ጆንሰን አዎ፣ ያው እዚህ ረጅም ዓመት serve ያደረጉ በጣም ባለውለታ surgeon ናቸው።
ስለሰሩ።
እና okay, he might be sleeping, let's give him few minutes ብለው እንደገና ተበተኑ። ትንሽ ደቂቃ፣ አንድ 5-10 ደቂቃ እንስጠው ተባለ። ጠዋት እንደሚታወቀው busy ነው፣ ሁሉም ሰው ስራ አለው። 10 ደቂቃ ጠብቀው ተመለሱ። እንደገና ሲጠብቁ የለም። አሁን ስልኬን የያዘ ሰው የለም። ስልኬ switched off ነው።
ቢደውሉም አያገኙም።
ቢደውሉም አያገኙኝም። ግራ ተጋቡ። So what shall we do? Okay, በቃ third year ኡ አንተ ልታቀርብ ትችላለህ ተባለ።
ተዘጋጅቶ ነበር?
ከእኔ junior። አይ እንዴት ይዘጋጃል?
ይዘጋጃል?
የድንገተኛ እኔ እንዳለው ነው የሚታወቀው። Yes አለ። Okay፣ አንድ የዲላ ልጅ ነው አስታውሰው፣ ዶክተር ስሙን እንዴት እንደረሳሁት አላውቅም። እና ዲላ ሆስፒታል ነው የሚሰራው አሁን ላይ። እና okay, start please, present ተባለ። እና ገና ልክ ማቅረብ ሲጀምር ደስ አላላቸው። It was not coherent አልነበረም። ያው ፍርሃትም አለ፣ ካለመድክ ከባድ ነው።
ይከብዳል።
Sudden ስለሆነ ካልተዘጋጀ በዛ ሁሉ senior ፊት ማቅረብ ያስፈራል። Okay, just leave it ተባለ። Let's call it a day ተባለ። በቃ ተበተኑ። እና እኔ በዛ ሰዓት እየሮጥኩ ስመጣ ማለት 3 ሰዓት ከምናምን ሆኗል። 3 ከሩብ፣ 3 ከ20 ነው የነቃሁት ከእንቅልፍ። እና እዛ ኮሪደር ላይ እየሮጥኩ ስገባ አሁን urology surgeon አለ እና ዶክተር ተክሌ ይባላል።
ተክለ ብርሃን።
ተክለ ብርሃን።
ጳውሎስ ናቸው፣ አስተምረውኛል።
አየኝና ታሪካዊ ንግግር ነው የተናገረው። ምን ሆነ ነው አለኝ። እንደዚህ እንደዚህ ተኝ እንቅልፍ ወሰደኝ። አብዮቱ ከፈነዳ በኋላ እንደዚህ አይነት እንቅልፍ አለ እንዴ አለኝ። አብዮቱ ከፈነዳ በኋላ አንተን እንደዚህ አይነት እንቅልፍ የተኛው። እና በአጋጣሚ ደግሞ የዛን ቀን table ላይ ነበረኝ፣ የ surgery ቀኔ ነው፣ መቀጠል ነበረብኝ። ያ ፕሮፌሰር ተሰማ table ላይ ነበርኩኝ። ገባሁኝ፣ አዩኝ። ፕሮፌሰር ተሰማ ልክ እንዳዩኝ በጣም ሳቁ፣ በጣም ሳቁ። እና ያ ብቻ anyways ያ ጊዜ ምንድን ነው፣ አንተ ስለሆንክ ብቻ ነው ያለፍከው እንጂ ሌላ ሰው ቢሆን ኖሮ የሚያስወድቅ ከፍተኛ ቅጣት የሚያስመጣ፣ አንተ በማንነትህ ብቻ ነው ያለፍከው ተባልኩኝ።
ከፍተኛ ቅጣት ያመጣ
ለአንተ ያላቸው አመለካከት ጥሩ ስለሆነ ሁሉም መምህር ነው እንጂ እንደዚህ አይነት ከባድ አሳፋሪ ክስተት ነው። እና በቃ እኔም ከዛሬ ነገር የሆነ ነገር ይሉኛል ብዬ ስጠብቅ ምንም አልተከሰተም። እና ያው በጥሩ ሁኔታ ነው ያለፈው ሁሉም ነገር። እና ጥቁር አንበሳ 4ቱን ዓመት ቀዶ ጥገና ስንማር አብዛኛውን እኔ credit የምሰጠው ጥሩ ጊዜ ያሳለፍ ነው የምለው ለጳውሎስ ሆስፒታል ነው።
ምክንያቱም በእኛ ጊዜ ብዙ attachment ኣችን ጳውሎስ ሆስፒታል ነበር። እውነቱን ለመናገር basic surgery የቻልነው ጳውሎስ ሆስፒታል
ከነ ዶክተር አየለኝ ጋር፣ ከነ ዶክተር በፍቃዱ ጋር፣ የእኛ አሁን አስተማሪዎች ጋር።
ዶክተር አየለኝ፣ ዶክተር ሁሉም አስተማሪዎቻችን። ለምንድን ነው፣ ጳውሎስ ሆስፒታል በጣም ብዙ case ይሰራል። ለእኛ የሚመጥኑ case ኦች ደግሞ፣ ለተማሪ የሚመጥኑ case ኦች በደንብ አሉ። Exposed የመሆን chance ኣችን ሰፊ ነው። ብዙ staff የለም እና በወቅቱ እኛ በተማርንበት ጊዜ የጳውሎስ ሆስፒታል ዋናው ትምህርት ቤታችን ነበር ማለት ይቻላል። እና የምንመደበውም ብዙ ወራት ነበር እና እኛ ደግሞ ስምንት ሆነን ስለተማርን almost every other day duty ነን። በቃ ስምንት ነን። ስምንታችንም አንደኛው ዘውዲቱ፣ አንደኛው ጥቁር አንበሳ፣ አንደኛው ጳውሎስ፣ አንደኛው month off ሲወጣ አንድ ቦታ ላይ ከሁለት ሰው በላይ የለም። ስለዚህ ሁለት ሁለት ሆነን ነው የምንመደበው። Every other day ነው duty የምንገባው። Almost እነዛ የመጨረሻዎች 2 ዓመታት ቀና ሳንል በ duty ታሽተን የወጣ ነው። እና ጳውሎስ ግን በቃ እንደ field ነበር የሚመስለኝ፣ field የወጣው ነበር የሚመስለኝ። ምክንያቱም ቤቴ ልተኛ የምመጣው ከሆነ ከብዙ ቀናት በኋላ ነበርና በቃ እዛው እንበላለን፣ እዛው እንተኛለን፣ እዛው እንሰራለን። እዛው ከሆነ ቀን በኋላ የሆነች አንድ ቀን 2 ቀን ረፍት ታገኝ ነበር። ወደ ብላክ ላይን ቤታችን እዛ ያው dorm ኣችን እዛ ስለሆነ እና more of ማስታውሰው ትምህርት ቤት ህይወቶችን በብዛት ከትምህርት ጋር ነው። እውነቱን ለመናገር surgery ስምንት ሆነን ስለተማርን ሳንወድ በግድ እያንዳንዱ ቀን በተረኝነት ለማሳለፍ ተገደናል። እና 4ቱን ዓመት ቀዶ ጥገና ስንማር almost ሁሌም ተረኛ ነበርን ማለት ይቻላል።
ተረኝነትን አሁን ለማይረዱት ሰዎች፣ በቅርብ ተረኝነት እንዳቆመ ሰው፣ ተረኝነት ሲባል ጠዋት 2 ሰዓት ላይ ነው የሚጀምረው። ያው ቀደም ብለን እንገኛለን። 2 ሰዓት ላይ እንጀምራለን። ከዛ ካደረው ሰው እንቀበላለን።
እንቀበላለን።
ከዛ round እናደርጋለን። ታካሚዎችን ሁሉ እንደማወቅ እንሞክራለን። ጳውሎስ ሶስት ሁለት ward አለ፣ ታች emergency አለ፣ ICU ያሉትም ታካሚዎች አለ። በሙሉ ካወቅን በኋላ ያሉትን ታካሚዎች ከዛ ቀዶ ሕክምና የሚያስፈልጋቸው የማያስፈልጋቸውን በድንገተኛ እንመርጣለን። ከዛ ደግሞ አዲስ የሚመጡ ታካሚዎች አሉ። ከዛ ቀን የሚሰራው ደግሞ ቀዶ ሕክምና ደግሞ አለ።
ከዛ regular time ማለት ከ emergency ውጭ።
regular ከ emergency ውጭ እና
እሱም ግዴታ እኮ ነው።
እሱንም እንሳተፋለን።
ለዛ እኮ ነው ከ11 ሰዓት በኋላ ነው ስራ መጀመር የምትችለው ወይም ከ6 እስከ 7 ያች።
እና ከዛ ብዙ ቀኖች አሉ ቆሜ ያደርኩባቸው። ለዛውም እኔ መጨረሻ ላይ ሰዓቱ 10 ሰዓት 11 ሰዓት ካለፈ አልተኛም፣ በዛው እቀጥላለሁ። በዛው የጠዋቱን አቅርቤ ከዛ በኋላ አርፋለሁ ብዬ ነበር የማስበው። እና ብዙ ሰው ምን ያህል አልፊ እንደሆነ የቀዶ ሕክምና ትምህርቱ ሂደቱን አይረዱትም። መጀመሪያ 7-8 ዓመት የመጀመሪያ ሕክምና ትምህርት ቤት እናሳልፋለን። ከዛ 1 ዓመት፣ 2 ዓመት፣ 3 ዓመት ስራ ይኖራል። ከዛ ደግሞ ድጋሚ 4 ዓመት ደግሞ እንደዚህ በጣም አስጨናቂ አድካሚ በሆነ ላይ እንጨርሳለን። ከዛ ግን ቀዶ ሕክምና አያልቅም፣ እጅግ በጣም ሰፊ ነው። እና ሁልጊዜ ሀሳባችን የሚሆነው ቀጣይ ምንድን ነው ነው፣ የኔም ሀሳብ ስለሆነ ማለት ነው።
ልክ ነህ። የ duty time ያው በእርግጥ የሃልስትድ principle ነው። Father of modern surgery ሃልስትድ ነው። እያንዳንዱ ሐኪም ሐኪም መሆን ያለበት በ36 ሰዓት 36 ሰዓት መስራት አለበት የሚለውን ዓለም ላይ አሁን የምንማርበትን የሕክምና curriculum የቀረጸው ይሄ 36 hours ሐኪም በ hardship ውስጥ ማለፍ አለበት ብሎ ዓለምን አሳምኖ እንደዚህ አይነት አሁን 36 ሰዓት ሳትሰራ ትምህርት ቤትን ማለፍ ከባድ ነው። እና 36 hours አሁን አንተ እንዳስረዳኸው ነው። እና እኔ even የአባቴን ሞት የተረዳው ተረኛ ሆኜ ነው። Surgery እየሰራው ጳውሎስ ሆስፒታል ያው እንዳልኩ ነው። በቃ ሁሌም ስራ ላይ ሌሊት 10 ሰዓት ላይ ነው እንደዚሁ senior surgeon ሆኜ ነው ስጨርስ ሌሊት 10 ሰዓት ሊነጋ አካባቢ ስልኬን ሳየው 100 ምናምን missed call አለ። ያው ከቤት ነው አውቅ ያለው አባቴ ጫፍ ላይ ነው። እና 10 ሰዓት ላይ ነው ከጳውሎስ ሆስፒታል በራይድ ወደ ቤት ስራ ጥዬ የሄድኩት። እና ያው የኛ life እንደዚህ ነው እንግዲህ፣ ማትቀይረው ነገር እዛ ጋር ሲኖር ደግሞ እዚህ ጋር ሌላ ሰው መጉዳት የለብህም። እና እንግዲህ አንዴ ገብተንበታል፣ የተሰጠን ነው። ሌላ ሙያ የለንም። ትከሻችንም ሰፊ አይደለም ተሸክመን እንዳንበላ። እና እንዳልከው የተጓዝንበት መንገድ ረጅም ነው። ሰውነታችን ምንም ቀጭን ቢሆንም ረጅም መንገድ ነው የተጓዝነው እና ያው በተሰጠን ነገር እስከ መጨረሻው።
አሁን የአብዛኛው ቀዶ ሕክምና ሐኪሞቻችን ልክ ሲጨርሱ የሚወስኑት ውሳኔ አለ። ወደ ትምህርቱ ልመለስ ወይስ የተወሰነ ልስራ የሚለው ሁልጊዜ ሀሳብ ይኖራል እና ያ ጊዜ ላይ እንዴት አይነት ውሳኔ ነበር የወሰንከው? ከዛስ አሁን ወዳለበት መንገድ የወሰደ ሂደት ምን ነበር?
አዎ፣ ያው የመጀመሪያው ሕክምና general practitioner ከሆንኩ በኋላ 4 አመት ነው የሰራሁት። Almost 4፣ 3 አመት ተኩል 4 አመት አካባቢ ነው ወደ surgery ትምህርት ቤት ከመግባቴ በፊት። Surgery እንድማር ደግሞ ትልቁን ቦታ የሚወስደው ዶክተር ነቢዩ ከዲላ ሆስፒታል ጀምሬ ከእሱ ጋር በነበረኝ ቆይታ እርግጠኛ ነበርኩ ወደፊት surgery እንደምማር። አንዳንዴ በጣም ማትጠራጠረው ነገር አለ። በቃ ከዚህ ውጭ እንደማትማር እርግጠኛ የምትሆነው ነገር አለ። ስለዚህ 100 ዓመት ይፍጅብኝ፣ 20 ዓመት ይፍጅብኝ፣ I don't care፣ ግን surgery እማራለሁ። መንገዱ እንዴት እንደሆነ አላውቅም። መንገዱን ነው ማላውቀው እንጂ surgery እንደምማር እርግጠኛ ነኝ። ያ ስሜት ሊኖርህ ይገባል ብዬ አስባለሁ። እኔ ከሁሉም በላይ የሚያሸንፈው እሱ ይመስለኛል። ብዙ ችግሮችና ፈተናዎች ሊኖሩ ይችላሉ። ግን እርግጠኛ የሆነ ፍላጎት፣ ማንም ሰው በቀላሉ ሞራልህን ነክቶ፣ ማንም ተራ ሰው ቢሰድብህ፣ ማንም መንገደኛ እንደ ውሻ ቢጮህብህ በቀላሉ ሞራልህ ተነክቶ የምታቆመው፣ ከመንገድ የምትሰናክለው አይነት ነገር መሆን የለበትም። እና ለምንድን ነው እንደዚያ ያልኩ? በቃ እርግጠኛ ነበርኩ። ምንም ነገር ይሁን የሆነ ቀን surgery እማራለሁ። እንዴት እንደሆነ ግን አላውቀውም። ከዛ የሐዋሳ ዩኒቨርሲቲው ቅጥር መጣ። ሐዋሳ ዩኒቨርሲቲ ግን ስቀጠር ተስማምቼ ነው የተቀጠርኩት። በቃ surgery ታስተምሩኛላችሁ? አዎ፣ ተፈርሟል። በስንት ዓመት? በዚህን ዓመት ካስተማራችሁኝ ከኔ የሚጠብቁት ምንድን ነው? ይህን ዓመት serve ታደርጋለህ። በቃ ተስማምተን 6 ዓመት ታገለግላለህ ተብዬ ተቆርጦ ተመትሮ ተጽፎ ነው የተሰጠኝ። አለቀ ማለት ነው። ገባው፣ surgery ተማርኩ። Surgery ተምሬ ስጨርስ ግን ያውቺ የምታስፈራው ነገር መጣች።
ቀጣይ ምንድን ነው?
ቀጣዩ ደግሞ ምንድን ነው? እና ቀጣዩ ጉዞዬን ደግሞ መጽሐፌ ላይ አስፍሬዋለሁ እንዴት ወደ ልብ ቀዶ ጥገና ልገባ እንደቻልኩ። እና አዎ።
መጽሐፍን ይዤዋለሁ።
እቺ መጽሐፍ አስፍሬያታለሁ እንዴት ወደ ልብ ቀዶ ጥገና እንደገባው።
ላይ እንመጣለን።
ግን ያላሰፈርኳት ነገር ከሐዋሳ ዩኒቨርሲቲ ጋር የነበረኝ በጣም አስፈሪ ጦርነት መሰል። ምክንያቱም ቅድም እንዳልኩ ለምናስተምርህ አንድ አመት 2 አመት serve ታደርጋለህ። ስለዚህ 4 አመት ነው ቀዶ ጥገና የተማርኩት፣ 8 አመት serve ማድረግ አለብኝ። ስለዚህ ሐዋሳ ዩኒቨርሲቲን ትምህርቴን እንደጨረስኩ ቀጥታ ደንቢዶሎ ነው የሄድኩት። ሁሉም ሰው እንደሚያውቀው የደንቢዶሎ ሆስፒታል ብቸኛ ቀዶ ጠጋኝ ነበርኩ። እዛ ለ800,000 ህዝብ ብቸኛ surgeon ሆኜ አንድ አመት አገልግያለሁ። በኋላ ላይ ሐዋሳ ዩኒቨርሲቲ ያው ማስታወቂያውን አውጥቶ ወደ ክስ እንደሄደና እነዚህ ሐኪሞች አልመጡም አላገለግሉም የሚለው ሲመጣ ያው የግድ መሄድ ነበረብኝ። ሐዋሳ ተመልሼ መስራት ጀመርኩ። ሐዋሳ አንድ አመት እንደሰራው ነው ይሄ እድል የመጣው የልብ ቀዶ ጥገናውን ትምህርት እንድማር። መጽሐፌ ላይ clearly እንዳሰፈርኩት የልብ ቀዶ ጥገናው ትምህርት መጣ። እድሉን አገኘው። ግን በወቅቱ ይሄ ፕሮጀክት ሀገራዊ ፕሮጀክት ነበር። እንደሚታወቀው ከጎንደር ዶክተር ሺቢቆም፣ ከሐዋሳ ከደቡብ ደግሞ ለእኔ የተሰጠ እድል ነበር። ከዛ በፊት የተሰጣቸው እድሉን ያገኙት surgeon ኦች አልተጠቀሙበትም ነበር። እድሉ ባክኖ ነበር። ስለዚህ መንግስት የሚያውቀው፣ ጤና ጥበቃ የሚያውቀው ፕሮጀክት ነው። ጤና ጥበቃ ሚኒስትሩ ራሱ የጻፈው ደብዳቤ ነው። እንፈልጋለን እንደዚህ አይነት ሰዎች ተብሎ ተወዳድረን የገባ ነው። በኋላ ሐዋሳ ዩኒቨርሲቲ ጋር ሲመጣ ያቺ ወረቀት አለች የፈረምኳት ማልክዳት። እኔ ገና አንድ አመት ነው ያገለገልኩት።
ገና 7 ይቀራል።
7 ይቀራል። እና በወቅቱ ትልቅ position ያለው figure፣ ሁሉም ሰው የሚያውቀው ሰው ነበር። የሐዋሳ ዩኒቨርሲቲ ፕሬዚዳንት። ፕሬዚዳንቱ ጋር ሄደ ጉዳዩ። ፕሬዚዳንቱ ጋር ስንሄድ ፕሬዚዳንቱ ከሀገር ወጥተዋል ተባለ። ስለዚህ ምክትል ተወካዩ ናቸው ተባለ። ምክትሉ እዩት ተባለ። ገባውኝ፣ አዩት። ምክትሉ ምንም አልተጠራጠሩም። አይ ይህ ግልጽ ነው፣ ማገልገል አለብህ፣ 7 ዓመት አንለቅህም፣ ማይሆን ነገር ነው። አይ ለቃለሁ ካልክ ደግሞ በዋጋ ተተምኖ የ7ቱን ዓመት ይህ እንደዚህ ሚሊየን ብር ትከፍላለህ።
በሐኪም ደሞዝ ደግሞ ቀላል ነች።
በዛ ሰሞን ማይታሰብ ነው። እዛ ጊዜ account ላይ ከ10,000 ብር በላይ ማግኘት በጣም ህልም ነው፣ ማይታሰብ ነው እና አይሆንም አለ። Okay ተውኩት ብዬ ስራዬን ቀጠልኩኝ። Clear cut መልስ ነው የሰጠኝ። በቃ ምንም የማይታሰብ ነው። ስራዬን እየሰራው እየሰራው እንግዲህ ጤና ጥበቃ ሚኒስትሩ ነው የጻፈው። በወቅቱ ዶክተር ከሰተ ብርሃን ይባላል። የጤና ጥበቃ ሚኒስቴር ነበር። ሚኒስትሩን ማይታዘዝ ፕሬዚዳንቱ ምናምን ተብዬ ተገርሜያለሁ በራሴ። Directly ነው የተጻፈው። ከዛው ብቻ የገረመኝም የገረመኝ በኋላ ላይ ከልብ ማዕከል ጫናው በረታብኝ። ምንድን ነው አትመጣም እንዴ? Already interview ሁሉም ነገር አልፌ ተመርጫለሁ። እኔ ነኝ የተመረጥኩት ከደቡብ። ከዛው እንደዚህ እንደዚህ ተብያለሁ፣ አይሆንም ተብያለሁ፣ ይሄን ዓመት ማገልገል አለብህ። Or ደግሞ አይደለም እኛ አስፈቅደናል፣ ጤና ጥበቃ ሚኒስትሩን እኮ አስፈቅደናል ፕሬዚዳንቱ ጋር መግባት፣ ፕሬዚዳንቱ የሉም ተብዬ ነበር። ሲመጡ ፕሬዚዳንቱ ጋር ግባ፣ በቃ ሌላ ሰው ጋር እንዳትገባ ተባለ።
እሳቸው ያውቁ ነበር?
እንግዲህ I don't know። በኋላ ሄጄ የሐዋሳ ዩኒቨርሲቲ ዋናው ካምፓስ የሚባለው እዛ ከተማ ነው። እኛ እዛ ሀይቁ ላይ ነው ያለ ነው ሆስፒታሉ ያለው። ሄጄ ለጸሐፊዋ ተናገርኩ፣ ጉዳይን አስረዳዋት። ምክትል ፕሬዚዳንቱ ከልክለውኛል፣ ግን ፕሬዚዳንቱ ማየት አለባቸው ተብሏል። ይሄ ፕሬዚዳንቱ ከሚያዩዋቸው ጉዳዮች ውስጥ አንዱ ነው። እባክሽን ሲመጡ አሳውቂኝ፣ ለፕሬዚዳንቱ ማሳወቅ አለብኝ ብዬ ለጸሐፊዋ ነገርኩ። Okay ሲመጡ እደውልልሃለሁ፣ መጥተህ ታሳውቃለህ። ስራዬን ቀጠልኩ። እየሰራው እያለ ረስቼው የሆነ ቀን ደወለችልኝ ጸሐፊው። ፕሬዚዳንቱ መጥተዋል ና አለች። እና ያው ጋሪ ነው ያን ያለው፣ ፈረስ ጋሪ ነው። በፈረስ ጋሪ አሁን እንደምታየው አይደለም፣ አቧራ አቧራ ነው ሐዋሳ።
ቶሎ ለመድረስ።
በደንብ አቧራ ጠጥተን ያደግነው እና በፈረስ ጋሪ ከሐዋሳ ሪፈራል ሆስፒታል ወደ main campus ሄድኩኝ። እዛ ዋናው እንትን የገረመኝ ግን ፕሬዚዳንቱን ላናግር ነው የሄድኩት። ጸሐፊዋ ጋር ስደርስ ወረቀትህን እንካ አለች። ምንድን ነው ስላት ያውቃሉ የአንተን ጉዳይ በተባለው ደብዳቤ መሰረት ይፈጸምላቸው ብለው ጽፎታል። ምንም ማስረዳትም ምንም አያስፈልገውም። ማመን ያቃተኝ።
ክፉ አግኝቶት ወጥቶ አይቀር፣ በቸር ውሎ በቸር ይደር፣ ከመካከላችን ሰው አይጉደል፣ ፍቅር ሰላም ይሁን ወገን፣ ጤና ይስጥልን። በሕይወት መንገድ ብዙ አለና ለዕለት ኑሮ ስንታትር ክፉ አግኝቶት ለሚቸገር የትም ሁሌም ፈጥነን ደርሰን ሰርክ ከጎን የምንገኝ ለጤናው የምንቆም በቀኝ ቤተሰብ ነን የሀገር ልጅ ተንከባክበን እንደ ወዳጅ የምንወዳጅ። ምርቃቱ ክፍያችን፣ እርካታችን የእርሶ መዳን፣ ለጤናው ሁሌም አለን፣ ለጤናው ውዳሴ ነን። በዓለም በደግ ያገናኘን።
እኔ እኮ ምን እንደማወራ ምን እንደምናገር እየተዘጋጀው ነው። እጥፍ አድርገው ጨርሰውታል።
ጥሩ ንግግር ልታቀርብ ማለት ነው።
በቃ ልዘጋጅ እኮ ላወራ፣ ላሳምን፣ ላለቅስ ምናምን ተዘጋጅቻለሁ። የማላገኘው እድል ነው ምናምን ልል፣ ዞሮ ዞሮ እዛ ማገለግለው ህዝብ ነው፣ እዚህ ማገለግለው ህዝብ ነው። ሁለተኛ ነገር ደግሞ document አይሰጠኝም። አሁን ከአንተ ጋር ቁጭ ብዬ እዚህ እስከማወራበት ሰዓት ድረስ አንድም document እጄ ላይ የለም። ሁሉም document ኦቼ መንግስት ጋር ነው፣ ተይዞብኛል። ከሀገር እንዳይወጣ እንዲወጣ ተብሎ አንድ document እጄ ላይ የለም።
ከ undergraduate medical doctor ጀምሮ surgery ምን ምን የተማርኩበት ያኔ ከሐዋሳ ስመጣ የተማረበትን አልከፈለም ተብሎ በዛ መሰረት document ኤ በሙሉ እንደ ማስያዣ ተደርጎ ይያዛል እና document ኤ በሙሉ ተይዟል። ማገለግለው እዛም ህዝብ ነው። ያም የመንግስት የህዝብ service ነው። በቃ ብዙ ላወራ ተዘጋጅቻለሁ። እኔ ብቻ ተዘጋጅቼ ስመጣ ተይ ጨርሰውልሃል፣ ምንም የምታስረዳው ነገር የለም፣ በቃ ሂድ ቀጥታ ወደ ሐዋሳ ወደ ሕክምና ሳይንስ ኮሌጅ ዲን ጋር ገብተህ በዛ መሰረት ይፈጸምልህ እና በዛ መሰረት ያኔ ደግሞ የሐዋሳ ሕክምና ሳይንስ ኮሌጅ የቀዶ ጥገና ክፍል ኃላፊም ስለነበርኩ ብዙ ንብረት እጄ ላይ ነበር። ንብረቱን መመለስም በራሱ አንድ ትልቅ ጣጣ ነበር። Anyways ያው ያቺ ማትረሳኝ ጊዜ ነበረች። መሰናክል ሊሆነኝ ነበር፣ ግን አለፈ በመከራ።
ግን ሕክምና ላይ ብዙ ተመሳሳይ ታሪኮች አሉ። የአንድ ሰው በጎነት ምን ያህል የአንድን ሰው የወደፊት ህይወቱን እንደሚቀይር ብዙዎቻችን ያለፍንበት ይመስለኛል። ይሄ ደግሞ ተጨማሪ ደግሞ ሁለተኛ ጊዜ ደግሞ ድጋሚ ያሳለፍከው ይመስለኛል። ወደ ህንድ ጉዞ ልውሰድህና እስቲ የህንድ እንዴት ነበረ የሄዳችሁበትም ሁኔታ? በብዙ በቡድን ተዋቅራችሁ ነበር የሄዳችሁት እና ከዛ በኋላ ቆሟል እሱ ነገር እና እናውራና እስቲ ተጨማሪ ጥያቄዎች እንጨምራለን።
ያው ህንድ የሄድነው በቡድን የሄድነው በአጋጣሚ ነው። ስለ እንዴት ነው ስፖንሰር የሚያደርገን ቡድን መጀመሪያ ሁለት ሰው ብቻ ነበር የመረጠው፣ እኔንና ከሰመመን ደግሞ ዶክተር ሳምሶን አደራን ነበር የመረጠን። እነዚህ ሁለቱ ልጆች ብቻ ነው ስፖንሰር ማድረገው ብሎ መርጦ ነበር። በኋላ ግን ሌሎች ደግሞ አሉ። ከኔ ውጭ ሌላም surgeon አለ፣ cardiologist ኦች የህፃንና የአዋቂ አለ። ሁሉም ከ cardiologist፣ pediatrics and adult፣ anesthesiology፣ cardiac anesthesiology።
የሰመመን ባለሙያ፣ የልብ ሐኪም።
የሰመመን የልብ ነው። የልብ ሰመመን መሆን አለበት። የሰመመን ባለሙያና የልብ ሰመመን የተለያዩ ነገሮች ናቸው እና የልብ ሰመመን፣ የህፃናትና የአዋቂ የልብ ሐኪም እና የልብ ቀዶ ጠጋኝ ሆኖ መጨረሻ ላይ በብዙ ጭቅጭቅ በኋላ ስፖንሰሩ ተገኘ። ያ ስፖንሰር ድርጅቱ okay አለ። ከሁለት ሰው በላይ አላረግም ብሎ በኋላ ላይ ስድስት ሰው ማድረግ ላይ ተስማማ። መጨረሻ ላይ ያው ስድስታችንም እንድንሄድ እድሉ ተመቻቸ። ይሄ ማይገኝ እድል ነው። By the way አንድ ድርጅት ስድስት ሰው ከተለያየ discipline ከ anesthesia፣ ከ cardiology እና ከ cardiac surgery ከእያንዳንዱ ሁለት ሁለት እንትን ተመርጦ ነው ወደ አውሮፕላን የሄድነው። Process ኡ አንድ አመት ገደማ ፈጅቷል። ያኔ ኢቦላ outbreak ነበር አፍሪካ ውስጥ፣ የሚያስፈራ ነገር ነበር። የምታስታውሱት ከሆነ ጊዜው በአፍሪካ ደረጃ የሚያስፈራ የኢቦላ outbreak ነበር እና በቃ anyways አለፍነውና ጊዜውን ነሐሴ ላይ ወደ ህንድ ሄድን እና ህንድ ከሄድን በኋላ ያው እንደ group መሄዳችን ጠቅሞናል።
ምዕራብ አፍሪካ።
ምክንያቱም frustration ም ሲመጣ ሀዘንም ሲመጣ share ትደራረጋለህ። ክፉ ጊዜን አብረህ እየተጫወትክ እየሳክ አንዱ ሌላውን እያጽናና ማለፍ ይቻላል እና እንደ group መሄድ ጥቅሙ እዛ ላይ ነው። ከኛ በፊት የነበሩትም fail አድርጎ የመጣ group አለ። እኛ ላይ most likely የተሳካው አንድ በዚህ ነው። ሌላም ደግሞ አንድ አመት እዚሁ exposed ሆነን cardiac surgery ን በመጠኑም ቢሆን ተረድተን ለአንድ አመት እዚህ ተምረን ነው የሄድነው እና ያ ትልቅ አስተዋጽኦ አድርጓል ብዬ አምናለሁ። እና ህንድ ስንሄድ ግን መንገዱ smooth አልነበረም። በቃ እኔ በተለይ የመጀመሪያው 2-3 ወር frustrate ልሆን ነበር። መጀመሪያ የሆነ cardiology መደቡኝ እና የጣሉኝ ነው የመሰለኝ። መደቡኝ ለማለት ይከብደኛል። ምክንያቱም እኔ cardiologist ልሆን አይደለም የሄድኩት።
የልብ ሐኪም ሲሆን የልብ ቀዶ ሕክምና ሐኪም
እኔ cardiac surgeon ልሆን የሄድኩት እና cardiologist የሚማርበት የሚርመሰመስበት እነሱ የሚማሩትን ነገር
የልብ ሐኪሞቹ ማለት ነው።
አዎ፣ የልብ ሐኪም cardiologist የሚማሩበት ቦታ ላይ ብቻዬን ተጥዬ በቃ እዛ ጋር አንድ ወር 2 ወር አሳለፍኩ። ቀጥሎ ደግሞ ICU ተመደብኩኝ። የልብ ቀዶ ጥገና እንዳካሄዱ የሚገቡበት ቦታ የ ICU ክፍል post cardiac surgery በጣም።
ሂውጅ ነው። በጣም ብዙ በሽተኛ አለ። High turnover አለው። በጣም ነው። በቀን ውስጥ በቃ 10 ምናምን በሽተኛ ነው የሚመጣው። በቀን ውስጥ ደግሞ የዛን ያህል ይወጣል። እና እዛ ቦታ ላይ ተመደብኩና እዛም እንደዚሁ አንድ ወር 2 ወር ሊያልፍ ሲል ነው መጨረሻ ላይ ያልጠበቅኩት ታሪክ መጽሐፌ ላይ clearly እንዳሰፈርኩት በጣም ትልቁና ዋናው የልብ ቀዶ ጠጋኝ የሆነው ዶክተር ፒቪ ራውን ነፍሱ ይማረው፣ በእርግጥ አሁን ላይ በህይወት የለም እና
ህይወቴን ቀየረው ነው ያልከው።
ህይወቴን almost totally የቀየረው እሱ ነው። ምክንያቱም በዛ መንገድ ብቀጥል ኖሮ ዛሬ የምታዩት አይነት surgeon እንደማልሆን 100% እርግጠኛ ነኝ። በዶክተር ፒቪ ራው ውስጥ ክንፍ ውስጥ ገብቼ እንደዛ miraculous የሆነ ትምህርት ባልማር ኖሮ ዛሬ ያለኝን ድፍረት፣ ዛሬ ያለኝን ማንነት አላገኘውም ነበር። አንዴ እዛ አንዴ እዚህ እየተመደብኩ 3ቱን ዓመት በዋዛ በፈዛዛ የማሳልፈው ቢሆን ኖሮ ምክንያት እያበዛው surgery የማራዝም ምክንያት እያበዛው ብዙ የምክንያት ሰው እሆን ነበር፣ የወሬ ሰው እሆን ነበር። እና ማንነቴን ሙሉ ለሙሉ የቀየረችው የዛች ቀን moment ነው። "You are surgeon, I know you are surgeon, you came here to study cardiac surgery, do you want to work under me?" አለኝ። ማመን አቃተኝ። ደግሞ ሁሉም ህንዶቹ አሉ እንደ ህልም የሚያዩት የሚመኙት ከእሱ ጋር መስራትን፣ ጠዋት እና ማታ የሚጸልዩ ህንዳውያን ተማሪዎች ያሉበት ቦታ ላይ እኔን እንደዛ ሲለኝ እና በጣም ነበር እና በቃ እጄን ይዞ እንደ ልጁ ነው እጄን ይዞኝ ሄዶ ኦፕራሲዮን እሱ የሚሰራበት ክፍል ሙሉ team ኡን አንዴ አዳምጡኝ ብሎ ከዛሬ ጀምሮ ይሄ ከኢትዮጵያ የመጣ surgeon ነው፣ ከኛ ጋር ነው የሚሰራው ካሁን በኋላ ብሎ መመሪያውን አስተላለፈ። ከሱ በታች ላለው surgeon ምን ማድረግ እንዳለበት እንዴት አለው፣ ያው ትምህርት ስትማር አለው ኮርስ እና በእኛ ደግሞ በ cardiac surgery ደግሞ ወስዶ ነገረው ምን ምን በ through 1 year 2 year ምን ምን መደረግ እንዳለበት። በቃ ሙሉ ለሙሉ mandate ኡን ለሱ ሰጠው። በዚህ መሰረት ከኛ ጋር ይቀጥላል። ከአሁን በኋላ he's one of us አለ እና ይገርመኛል።
ይህን ያነሳውብህ የልብ ማዕከል ጥቁር አንበሳ ያለው አንድ ሁለት ሶስቴ አብረን አንተ ጋር መጥቼ ያው ፍላጎቴም ወደ ልብ ቀዶ ሕክምናው መሄድ ስለሆነ አብረን መስራት እድል ነበር እና መሀል ላይ ከነገርከኝ ነገሮች አንዱ ይሄ ነበር። ህይወቴን አንድ ሰው ነው የቀየረው፣ በእንደዚህ አይነት ሁኔታ ነው የቀየረው ስላልከኝ እሷን ማንሳት ስለፈለግኩ ነው። የአንዳንድ ሰዎች ህይወታችን ላይ የሚያመጡት ለውጥ በተለይ ሕክምና ላይ እጅግ በጣም ትልቅ ነው። ለእነሱ ላይታወቃቸው ይችላል፣ ግን አንድን ሰው ምንም ካልሆነ ወደ ለሀገር መከታ ወደሚሆንበት ደረጃ ነው ሊያደርሱት የሚችሉት። እና የሚከታተሉንም ይህን ታሪክ እንዲያውቁት ስለፈለግኩ ነው እና በውስጤ ስለማውቀው በጥያቄ መልክ አዋዝቼ ያመጣሁት ለዛ ነው። እና አሁን ህይወታቸው እንዳለፈም ስጽፍ አይቻለሁ። በጣም ትልቅ ቀዶ ሕክምና ሐኪምም ናቸው። ለማየት ሞክሬ ነበር የተወሰነ ስለሳቸው። እና ከእሳቸው ምን የወሰድከው ባህሪ አለ ወይም በጣም ታደንቅላቸው ከእሳቸው በአሁኑ ህይወትህ ላይ ይዘው የቀጠልከው ምን ባህሪ አለ?
ከዶክተር ፒቪ ራው ምን አለመማር ይቻላል? ምን እንደው ካካሄድ ጀምሮ፣ ከአመጋገብ ጀምሮ። በነገራችን ላይ ዶክተር ፒቪ ራው strict vegetarian ነው። በጣም strict፣ በጣም መልከ መልካም ነው። በጣም ረጅም ነው። በጣም ውብ ነው። ዶክተር ፒቪ ራው ትዳር የለውም። ይህ የብዙ ሰው ጥያቄ ነበር። ነገር ግን ትዳር ያላቸውን ልጅ ያላቸውን የሚያበረታታ መልካም ሰው ነው። እና ዶክተር ፒቪ ራው በጣም ሁሉም ነገሩ የሚያስቀና፣ ያየው ሰው ሁሉ እሱን መሆንን የሚመኝ ሰው ነው። ጨዋታ አዋቂ፣ ሳይንስ እጅግ በጣም የሚችሉ፣ ሙዚቃ በጣም የሚያፈቅሩ፣ surgery ያለ ሙዚቃ መስራት የማይችሉ ሰው ናቸው። የራሳቸው የሆነ የሙዚቃ ቃና አላቸው። ኦፕራሲዮን ክፍል ሲገቡ የኦፕራሲዮን ክፍል መብራት በሙሉ መጥፋት አለበት። ኦፕራሲዮን ክፍል ውስጥ መብራት የሚችለው የራሳቸው headlight ብቻ ነው።
እንዲጨልም ይፈልጋሉ ማለት ነው ሙሉ።
Totally contrast ኡን ይፈልጉታል።
እና light ኡ የእሳቸው headlight ብቻ ነው የሚሆነው እና የሚሰራበት ቦታ ብቻ ነው ብርሃን የሚኖረው። እና ዶክተር ፒቪ ራው ብዙ quality ነው ያላቸው። የዮጋ ከፍተኛ አድናቂ ናቸው። ከስራ ውጪ ያለውን ሰዓታቸውን የሚያሳልፉት ዮጋ በመስራትና በህንድ ውስጥ የሚገኙ የተለያዩ ድንቃድንቅ ቦታዎች በመጎብኘት ይታወቃሉ። የገንዘብ ችግር ወይም የሀብት ችግር ስለሌለባቸው የእረፍት ጊዜያቸውን የሚያሳልፉት ህንድ ውስጥ የሚገኙ ትልልቅ ቦታዎችን በመጎብኘት ነው። በብዛት ቅዳሜና እሁድ እንደዚህ አይነት ቦታዎች ይጎበኛሉ። እንዳልኩ ልጅና ትዳር ስለሌላቸው ብዙ ጊዜ ጉብኝት ይዘውት የሚሄዱት በቀዶ ጥገና ወቅት አጋዣቸው ለብዙ ዓመት ከሳቸው ጋር የሰራውን ጓደኛ እንደ ጓደኛም እንደ አጋዥማቸው ነው የሚያዩት እና ከሱ ጋር ነው ብዙ ጊዜ ጉዞ የሚያደርጉት። እና ከዶክተር ፒቪ ራው ሁለመናቸው መማር ቢቻል ጥሩ ነበር፣ ግን አይቻልም። ከባድና ማይሆኑ ነገሮች አሉ። እኔ አንዳንዴ ወደ መኝታቸው ማታ ሲሄዱ ለጓደኞቼ ሁሉ እናገራለሁ። በወቅቱ ብዙ ኢትዮጵያውያን አብረን ነበርን። ኒሳርጋ complex ወይም compound ይባላል። እዛ ነበር የምንኖረው እና ወደ መኝታቸው ሲሄዱ ግን እንዴት ነው የሚተኙት እላቸዋለሁ። ዛሬ እኮ የሰሩት አንድ transplant፣ heart transplant፣ አንድ Bentall procedure፣ አንድ complex CABG፣ አንድ complex
እጅግ በጣም ከባድ።
በአንድ ቀን።
በአንድ ቀን ውስጥ በጣም ከባባድ ቀዶ ሕክምናዎች ናቸው።
ሁለት የኦፕራሲዮን room ነው ያላቸው። በአንዱ ክፍል ውስጥ ሁለት፣ በአንዱ ክፍል ሁለት ነው የሚሰሩት። እና እንደዚህ miracle የሆኑ surgery ዎች እንደ ቀላል በቀን ውስጥ አራት surgery ሰርተው ሲሄዱ፣ በእርግጥ እንዳልኩ skin to skin አይደለም እነሱ የሚሰሩት፣ main procedure ኡን ብቻ ነው። አጋዥ ብዙ ነው ያለው። እያንዳንዱ ክፍል ሁለት ሁለት assistant surgeon አለው። ስለዚህ ያው ready ሆኖ ለ main part ኡ main procedure ኡን ብቻ ነው የሚጠብቋቸው ነው። ዶክተር ፒቪ ራው በጣም ሁልጊዜም ለብዙ ሰው የምናገረው ልዩ quality ያቸው risk ለተማሪዎቻቸው ይወስዳሉ እና በተለይ ተማሪዎቻቸውን አሳልፈው ያለ መስጠት፣ በግልጽ የሚታይ ነገር ራሱ ተፈጥሮ ሙሉ ለሙሉ የእኔ ችግር ነው፣ እኔ ነኝ እዚህ ጋር እንደዚህ ነበር ብሎ የአካባቢውን attention ሙሉ ለሙሉ divert ሲያደርጉ አይቻለሁ። እና አንድ መምህር ሙሉ ለሙሉ በተለይ የእኛ ስራ የ accounting፣ የገንዘብ ወይም የንብረት ወይም የገለምድ አይደለም፣ የህይወት ጉዳይ ነው። ህይወት ሊጠፋ ይችላል። ማንኛውም ነገር ሊከሰት ይችላል። ምንም ነገር ቢከሰት የማይደንቃቸው፣ ችግሩን መጨረሻ ላይ መፍታት የሚችሉ ምርጥ እውቀት ያላቸው መምህር ናቸው። እና ከሁሉም በላይ የሚያስቀናኝ ያንን ማግኘት የሚቻለው በልምድ፣ በእውቀት፣ ረጅም ዓመት ከመስራት፣ ብዙ በመማር፣ ለማወቅ በመሞከር፣ በመጣር ነው። በእርግጥ እና ባሳለፍኩባቸው እነዛ ተአምረኛ 3 ዓመት ውስጥ እነዛን quality ዎች አይ ነበር። Even በእሳቸው level አሉ የሚባሉ ሐኪሞች ሲንቀጠቀጡ እሳቸው በቀላሉ ነገሮችን handle ሲያደርጉ፣ ተማሪዎች frustrate እንዳያደርጉ፣ በእነሱ ምክንያት ምንም እንዳልተከሰተ፣ ነገር ግን pathology ው ነው ወይም problem ኡ ነው ብለው problem ኡን ወደ ራሳቸው shift የሚያደርጉበት መንገድ እና ይሄ ብዙ መምህራን ጋር ማታገኘው quality ነው። እና በተለይ የእኛ ስራ ደግሞ ከህይወት ጋር ከ life ጋር ስለሆነ ወዲያው ሁሉም ሰው የመደንገጥና blame ን shift ወደ ማድረግ ነው የምንሄደው ነው። ዶክተር ፒቪ ራው ግን በቃ በጣም ልዩ ስብዕና ነው የነበራቸው ነው። በአጠቃላይ ሙሉ ለሙሉ መሆን ቢቻል እሳቸውን ነበሩ መሆን የሚያስፈልገው።
እስቲ እዛው ህንድ ላቆይህና ናሪያና የነበራችሁ ቆይታ እንዴት ነው? ያያችሁት setup እንዴት ነው? ዴቪ ሼቲ የሚባሉ ትልቅ ሐኪም ነው የከፈቱት እና ስለሱም የተወሰነ ለማየት ሞክሬ ነበር እና በጣም turnover ኡን በጣም ከፍ በማድረግ፣ insurance system ኡን በደንብ በመገንባት፣ ማንም ሰው በገንዘብ እጦት ምክንያት ቀዶ ሕክምናውን እንዳያጣ ለማድረግ በጣም የፈጠሩት system እጅግ በጣም ከባድ ነው።
እና ሌላ ለሀገራችን ይጠቅመናል ወይ ብለህ ታስባለህ? ምንድን ነው የቤት ስራ ከነዛ መውሰድ የምንችለው?
አዎ፣ እሱ ይገርመኛል። ምክንያቱም ናራያና በአመት ከ7 እስከ 8 ሺህ የልብ ቀዶ ጥገና ነው የሚሰራው ይመስለኛል። ዓለም ላይ ሁለተኛ ደረጃ ላይ የተቀመጠ ሆስፒታል ነው በብዛት በመስራት፣ ብራዚል ሳኦ ፖሎ መሰለኝ አንደኛው ያለው። እና ይሄ ሆስፒታል የሚገርምህ እጅግ በጣም ሀብታም ሰው የሚታከምበት ነው። እጅግ በጣም ድሃ untouchables የምትላቸው የሚታከሙበት ሆስፒታል ነው። እና እንዴት ሊሆን ይችላል ብለህ ታስባለህ። እና እዛ በነበርኩበት ጊዜ ቆይታ የተረዳሁት ድሆች እንዴት ነው valve surgery የሚያካሂዱት? እኛ የምሰራበት table ላይ ከየትኛውም ዓለም የመጡ፣ ከአፍሪካ ይሁን ከኢራቅም ይሁን ከየትም የመጡ፣ የአረብ ሀገር ብርም የአፍሪካ ሀብታምም እየመጣ ይታከማል። At the same time እኔ ኦፕራሲዮን የተማርኩበት table ላይ በህንድ እጅግ በጣም ድሃ untouchables የሚሏቸው
በ caste system ኡ መጨረሻ ላይ ያሉት።
መጨረሻ ያሉትም ድሆች ይታከማሉ። እነዛ ሰዎች የሚበሉት የላቸውም፣ ግን መጥተው የ heart surgery millions የሚያወጣ surgery ይሰራላቸዋል። እና ምንድን ነው ምናምን ብለን እንትን ስንል እንደ ይሄ አሁን በናሪያ በሞዲስ እንትን ውስጥ ያለው BJP የተባለው ፓርቲ ለድሆች የሚሰጠው ካርድ አለ። BPL ይሉታል፣ below poverty lines። እሱን የሚሰሩ የግብርና ሰራተኞች አሉ። በህንድ ገጠራማ ወይም በሁሉም አይነት system ውስጥ ሄደው ድህነታቸውን አረጋግጠው የአመት ገቢያቸው less than $30 ነው ምናምን ነገር ብለው ከዛ በታች ያላቸውን አረጋግጠው ያንን ካርድ ከተሰጠ ማንኛውም ነገር ማድረግ ትችላለህ። በወር 30 ሊትር ዘይት ይሰጧቸዋል per household፣ 30 ኪሎ ሩዝ ይሰጧቸዋል። ግን እሱ ሳይሆን የሚገርመው heart problem ካለብህ heart surgery ናራያና ሆስፒታል መተህ ታሰራለህ። ያቺ ካርድ ካለች። ትልቁ problem ያንቺ ካርድ ማግኘት ነው። Abuse እንዳትደረግ ካርዷን below poverty line የሚለው መንግስት አምኖበት፣ ይሄ ፓርቲዎቹ የሚጨቃጨቁበት ነው። ድህነትን የሚያበረታታ ነው። ሰዎችን እንዳይሰራ የሚያደርግ ነው። ሰዎችን ለ hard working አያበረታታም እያሉ አንዱ ፓርቲ BJP ን የሚከስበት idea ነው። Actually ግን BJP አምኖበት የሚያደርገው ፓርንት ነው። ስለዚህ እነዚህ ሰዎች ኢንሹራንስ ሰጥቷቸው መንግስት ከዛ ከዴቪ ሸቲ ሆስፒታል ናራያና ጋር deal አለው። ለእነዚህ ሰዎች ግን ከአፍሪካ እንደመጣው እኩል አይደለም የሚያስከፍሏቸው። ወይም ደግሞ በህንድ ከተማ ውስጥ ያለ አንድ normal ሰው out of pocket የሚከፍለው፣ by the way የሁሉም ክፍያ ይለያያል። የ international patient ክፍያ ይለያያል። የ regular Indians payment ይለያያል። Ministerial level የሚከፍሉት ይለያያል። እነዚህ ደግሞ ሰዎች መንግስት መጥቶ ለእነዚህ ድሆች ሲከፍል ደግሞ extremely low ነው ለእነዚህ ደግሞ፣ ምክንያቱም deal ነው ከመንግስት ጋር። አንደኛ ነገር ብዙ በሽተኛ ነው ይዞ ለሚመጣው፣ ብዙ ታካሚ። ሁለተኛ ነገር ደግሞ community service ም ግዴታ ነው እንደ ሆስፒታል አይደል እንዴ? Community ማንኛውም ተቋም community service ግዴታ ነው፣ የዛ አካል ጭምር ነው። ስለዚህ ለእነዚህ ሰዎች ደግሞ ከሁሉም ደግሞ የወረደ ክፍያ ከመንግስት ጋር deal አድርጓል። ስለዚህ ከመንግስትም ጋር deal አለው። መንግስትም እነዛን patient ያ ሆስፒታል መጨረሻ ላይ የሰጠውን ክፍያ መክፈል ግዴታው ነው። ስለዚህ መንግስት ነው የሚያሳክማቸው፣ ግን ሆስፒታሉም ደግሞ እንደ ሌሎች በሽተኞች ላይ እንደሚያተርፈው አያተርፍም ማለት ነው። እና ያስቀናኛል ይህ system፣ ሁሉም ሰው የሚታከምበት፣ በተለይ የታመመ ሰው ገንዘብ የለህም ሳይባል ሕክምና ማግኘት ሲችል ያስደስታል በጣም። እና እሱን ህንድ ሀገር ያየሁት ነው።
አሁን ይህን ያነሳውልህ፣ ስለዚህ የህንድ ትምህርታችሁን ጨረሳችሁ ወደ ኢትዮጵያ መጣችሁ። ስለዚህ አሁን ደግሞ ወደ እኛ ስላለው ነባራዊ ሁኔታ ላመጣ ነው። እና ልክ ጨርሳችሁ ስትመጡ በራሳቸው ይስሩ አይስሩ፣ ብቁ ናቸው አይደሉም የሚለውን ነገር መጽሐፍ ላይ የተወሰነ ጽፈዋል፣ በግልም አዋይተኛል። እና በሀገር በቀል ቡድን የሀገር ታካሚ ሲታከም ያለው ሁኔታ ደግሞ በጣም የተለየ ስሜት ነው የሚኖረው። እና ስለዛ ጉዳይ እስቲ አወያይ እና ወደ ሌሎቹ ጥያቄዎቻችን እንሂድ።
ህንድ እያለን ከሁሉም ቦታ የመጣን ኢትዮጵያውያን አንድ ኒሳርጋ complex ከሆስፒታላችን ናራያና ሆስፒታል እዚህ ጋር አለ፣ 5 minute walk አድርገን ነው ኒሳርጋ complex አለ፣ እዛ ላይ ነው የምንኖረው almost ሁላችንም። እና ከመቀሌ ያሉ፣ ከባህር ዳር አለ፣ ከሐዋሳ አለ፣ ከጳውሎስ ሆስፒታል አለ፣ ከልብ ማዕከል አለ፣ ከጥቁር አንበሳ አለ። የሚገርም ከጥቁር አንበሳ ራሱ ቬሎር የሚማሩ ብዙ ሐኪሞች እኛ ብዙ ስለነበር ቅዳሜና እሁድ ደስ የሚል የህብረት እንትን ስለነበረን እኛ ጋር እየመጡ እናሳልፍ ነበር ጥሩ ጊዜ። በተለይ የ final year ላይ ስንደርስ ሶስተኛ ዓመት በቃ ተምረናል፣ አውቀናል፣ ደርሰናል፣ በቅተናል ብለን ትንሽ መዝናናት ጀምረን ነበር። እና አንድ ቀን እንደዚሁ ሻይ ቡና እየጠጣን እየተጫወትን፣ በጣም ብዙ ሰው ነው ያለው ነው። እኔ ለምን አልነግርህም ፈቄ፣ ዝም ብለህ ነው የምትለፈው። ኢትዮጵያ ውስጥ ሄደህ የልብ ቀዶ ጥገና ማድረግ ከቻልክ እኔ ካሁን በኋላ በህይወት ዘመኔ ምንም ነገር ይቻላል ብዬ አምናለሁ። ካደረግ ግን አትድከም። Cardiac surgery ኢትዮጵያ ውስጥ፣ የልብ ቀዶ ጥገና ኢትዮጵያ ውስጥ ራስህን ችለህ ቆመህ ከሰራህ ይኸው ከምላሴ ጸጉር ጓደኛዬ ነው ያለኝ። ሁላችንም ባለንበት ነው ያለኝ። እኔም እውነቱን ንገረኝ ካልከኝ ፍርሃት የለኝም ማለት አይደለም። ምክንያቱም ይሄ በራስህ ብቻ ተማምነህበት የምትገባበት ጉዳይ አይደለም። በጣም ብዙ ዲሲፕሊኖችን አምነህ፣ system ኡን አምነህ፣ መብራት ቢጠፋ፣ ሶኬት ቢነቀል እዛ ጋር 10 እና 20 ማሽን air system እንዳለ building ውስጥ እንዴት ይሂድ አይሂድ ማታቅበት ነገር ውስጥ ምንም ፈረንጅ ሳይኖር የሀገርህን ሙሉ ቡድን አምነህ ልስራ ብለህ፣ ከዛ በኋላ technical knowledge skill ኡ ምኑም ምኑም እንዳለ ሆኖ ይህንን ነገር ማስፈጸም፣ ምክንያቱም የለመድነው እስከዛች ጊዜ ድረስ ፈረንጅ ይመጣል፣ ሙሉ ቡድን ይዞ ነው የሚመጣው። ከሀ እስከ ፐ ለሁሉ ነገር የሚያስፈልገው ከእቃ ከ syringe አንጻር ከ glove ሳይቀር አንጻር አንድ ነገር ሳያገል እቃ ጭነው ከሀ እስከ ፐ ባለሙያ ሁሉም ነገር check የሚያደርግ፣ ሁሉም ነገር እንትን የሚያደርግ ሰርቶ መጥቶ አምስቷንም ቀን ሳምንቷንም ሰርቶ ነው የሚሄደው።
የራሳቸውን እቃ ብቻ ይዘው ነው የሚመጡት።
አሁን ያንን ልንቀይር ነው። እና እንደመጣው የአሜሪካ mission ነበር በነገራችን ላይ፣ ዶክተር ካታኒዮ ይባላል። ሞንታና አሜሪካ ከሚባል መጥተው ሊሰሩ ሲል ደረስኩ። እኔ ትምህርቴን ጨርሼ እኔ አግዛቸው ተባልኩ። ማንም የለም ያኔ በወቅቱ። አግዛቸው ተባልኩ። ገና መምጣቴ ነው። ትላንት መጥቼ ዛሬ ማለት ነው። ገባው። አንድ surgery ሲሰራ አገዝኩት። ሁለተኛው surgery ጀምራለኝ። የሆነ ቦታ ሄዶ ሲመጣ ጨረስኩ። ቀጥላለኝ። 12 surgery ሰራን። ስድስቱ ሰራ፣ ስድስቱን እኔ ሰራሁ። እና እኛ ቤት ልብ ማዕከል pre እና post mission meeting አለ። ከ mission ከመምጣታቸው በፊት meeting አለ። ተሰብስቦ ምን መደረግ አለበት፣ እንዴት ነው፣ እንደዚህ እንደዚህ። ካለቀ በኋላ ደግሞ how was the meeting፣ የቱ ጋር ነበር ችግሩ፣ ጠንካራ ጎኑስ ምን ነበር የሚል meeting አለ ሁሌ። Post mission ላይ ዶክተር ካታኒዮ ተነስቶ "Guys፣ ካሁን በኋላ mission አያስፈልጋችሁም፣ አይቼዋለሁ፣ ሁሉንም እንትን ብቁ ነው። Mission ለምንድን ነው የምትጠብቁት? እንግዲህ በኋላ ራሳችሁ መስራት ትችላላችሁ" አለ። ይሄ መነሻችን ነበር። እኔም ያው መጽሐፌ ላይ clearly እንዳሰፈርኩት አቋሜ አንድና አንድ ነበር። የተማርነው ለዛ ነው እንጂ ተላላኪ ለመሆን አይደለም። ለዚህ ነው ይህንን ቀን ለመጠበቅ ነበር። ይህችን ታሪካዊ ቀን ነበር የምንጠብቀው። ከዚህ በኋላ እርግጥ ነው አንድ ነገር መማር አለብን። እንግሊዞችም ላይ የሆነው እንደዚህ ነው። የመጀመሪያው surgery fail ካረገ ከባድ ነው። ትዕግስት የመጀመሪያዋን surgery ስንሰራት ባይሳካ ኖሮ እርግጠኛ ሆኜ የምነግርህ ማንም ሰው እንደገና second chance ይሰጠው የሚል አይኖርም ነበር። ምን አስቸኮለን እንዴ? Mission ይመጣ የለ እንዴ? የሰው ልጅ እኮ ነው፣ ህይወት እኮ ነው።
ነጭ ይመጣ የለ እንዴ?
አዎ እንዴ፣ ይኸው እንሰበስባለን፣ ይመጣሉ፣ ይሰራል ነበር የሚባለው። ይኸው ብለን ነበር፣ ተናግረን ነበር የሚለው ነበር የሚጎላው እንጂ no፣ አይ ይሄ በዚህ problem ነበር፣ ይሄ ነበር፣ ይሄ ቢስተካከል solve ይደረጋል፣ second chance እንስጠው ከባድ ነው። Same thing ነው። እንግሊዝ ውስጥም እንደዚህ ነው የሆነው። መጀመሪያ ሲሰሩ 10 years ነው የፈጀባቸው እንደገና ለመነሳት። First fail ሲያደርጉ it's difficult። እና ምን ልል ፈልጌ ነው፣ ያው ያቺ የመከራ የጭንቅ ሰዓት አለፈች፣ ታሪክ ሆነች። ግን መማሪያ መሆን ስላለባት ብዬ ጽፌያታለሁ። እና ልኬ በረዶ ላይ እነዚህ እንትኖች ሲሄዱ አይታላ፣ አንዱ ነው መንገዱ የሚቀደው መጀመሪያ፣ ከዛ በኋላ ሌሎች መጓዙ ቀላል ነው። እና ያንን ወር በህይወቴ ማልረሳው ጊዜ ነው። ያሳለፍኩትን ጊዜ አስታውሰዋለሁ። ግን እንዳልኩ ዋናው ቁም ነገር በዛ ታሪክ ውስጥ እየኖርክ ዝም ብለህ ራስን እንትን ማለት ሳይሆን the last 5-6 years ደግሞ ዋናው እንትን የነበረው ማይነኩ የሚባሉ pillar የሆኑ በ cardiac surgery ከባድ የሚባሉትን ዋና ዋና ትልቅ ጫፍ ናቸው የሚባሉትን surgery ዎች መንካት ነበር። እና ያ ነበር ትልቁ success ነው ብዬ ማምነው። Cardiac surgery መጀመር ትልቅ success ነው። Yes, open heart surgery በ local team ማንም ሳያግዘን ራሳችን በራሳችን እውቀት በራሳችን አቅም መስራት መቻል ትልቅ ታሪክ ነው። ትክክል። ግን ደግሞ ቁም ነገሩ ዛሬም ነገም መርሳት የሌለብን ደግሞ ከዓለም ጋር መራመድ፣ ዓለም ላይ የሚሰራውን ነገር መስራት መቻል ነው። ስለዚህ ሁሌም በመሻሻል ሂደት ውስጥ ነው ያለነው። ሁልጊዜም ትልልቅ ማይደፈሩ ነገሮችን እየሞከርን ነው። አሁንም evolution ኑ ይቀጥላል። አሁንም ያልነካናቸው system ኡን ምንፈራበት፣ technical አይደሉም ብዙዎቹ ችግራቸው፣ ግን system የሚፈልጉ ICU care ኡ፣ anesthesia ችን የእኛም እንትን ጫፍ መድረስ ያለበት አንዳንድ የሚቀሩን በተለይ pediatrics ላይ የሚቀሩን ቦታዎች አሉ። እነሱም እርግጠኛ ሆኜ የምነግርህ ይነካሉ። የጊዜ ጉዳይ ነው። Charismatic መሆን ነው። System ኡንም ደግሞ የበለጠ የምናምነው system የምንፈልጋቸው ነገሮች mature ሲያደርጉ ያድጋሉ። ያ ነው ደግሞ ትልቁ ነገር። ተጀምሯል፣ ይቀጥላል ጉዞ።
አሁን ኢትዮጵያ ውስጥ ያለው የልብ ቀዶ ሕክምና የሚፈልጉት ታካሚዎቻችን ብዛታቸው ምን ያህል ነው? አሁንስ ባለንበት ደረጃ ምን ያህሉን መርዳት እንችላለን? የልብ ማዕከል በመጣሁበት ጊዜ ብዙ ጊዜ ያየሁት የወረፋው የሚነገረን ቁጥር ያስደነግጣል።
አዎ፣ ምን አለ መሰለህ አብርሽ፣ ልብ ላይ ያሉት problem ኦች simply ሶስት አራት ቦታ መክፈል ትችላለህ። Congenital heart disease አለ። የሰው ልጆች ሲወለዱ የሚኖራቸው የልብ በሽታ አለ። ይሄ ቁጥር ኦጋዴንም ሄድክ፣ ኡጋንዳም ሄድክ፣ ካሊፎርኒያም ሄድክ አንድ አይነት ነው። Incidence rate ኡ አንድ ነው። 8 በ1,000 almost ወደ 1% የሚጠጋ አካባቢ ነው። 1,000 ሰዎች ሲወለዱ ከ8 እስከ 10 ሰው congenital heart disease ሊኖረው ይችላል። እኛን ደግሞ ለየት የሚያደርገን አንድ problem rheumatic heart disease ይባላል። እሱ ደግሞ የእኛ problem፣ የእኛ ስለ የድሃ ሀገራት low socio economic status ደግሞ ያላቸው አለ። እሱ ደግሞ ትልቁ burden ኣችን። ትልቁ burden ኣችን የሆነበት ምክንያት አንደኛ young ኡን ነው affect የሚያደርገው፣ productive የሚሰራውንና ትምህርት ቤት የሚሄደውን። የሰው ልጆች መማር ባለባቸውና መስራት በሚገባቸው ጊዜዎች ላይ ልባቸውን ይዞ የሚያቆማቸው ትልቅ problem አለ። ይሄ ከቶንሲል ጋር ተያይዞ የሚከሰተው rheumatic heart disease western ወይም affluent society ላይ የለም። እኛ ጋር ደግሞ በጣም አለ። እኛ ጋር OPD ን በሚከታተለው፣ በ heart failure ሆስፒታል በሚገባው፣ ICU በሚገባው በሁሉም ቁጥር አንደኛ ነው ከ cardiovascular disease።
የልብ በሮቹን
Rheumatic heart disease ማለት የልብ በሮችን የሚያጠቃ ከቶንሲል ጋር ተያይዞ የሚከሰት በሽታ ነው። ይሄ የእኛ ችግር ነው። ሌላው ዓለም ላይ ዜሮ፣ almost western society ላይ ዜሮ ነው። ምክንያቱም መከላከል ስለሚቻል ተከላክለውት አስወግደውታል። ይሄ ትልቅ burden ነው። ይሄንን ብዙ አይነት incidence ኦች ይሰጠዋል። Per 1000 based school based study፣ community based ሊሆን ይችላል፣ ወይም ደግሞ hospital based study ሲሆን የተለያየ ቁጥር ይሰጣል። እና እስከ 16 እየጻፉ አሉ per 1000። ታች ወርደው ደግሞ እስከ 3 እስከ 4 per 1000 ይሰጡ አሉ። Population ኣችን 120 ሚሊዮን ነው፣ አባዛው። ይሄ ብቻ congenital heart disease ብለናል። ሌላው ማንቀራውን ደግሞ አስረካቢው ደግሞ ትውልድ አስረካቢው ጋር ደግሞ ስትመጣ ማን አለ?
Acquired ኡ።
Hypertensive እና diabetic associated የሆነ cardiac problem ኦች፣ cardiac surgery የሚፈልጉ ደግሞ አሉ። አሁን ላይ cardiac surgery በ PCI ምክንያት dwindling፣ በጣም በመውረድ ላይ ያለ እንትን ነው። ምክንያቱም
በትንሽ ቀዳዳ ነው የሚሰሩት።
አዎ፣ በዚህ በፍርንትት ወይም በደም ቧንቧ በመግባት አብዛኞቹ amenable ስለሆኑ discrete lesion ከሆኑ በዛ ይከፈታሉ እና እሱም የራሱ አለው። ከዛ ውጭ ያሉት የእጢና ልብ ላይ የሚበቅሉ እጢና የልብ ጃኬት የሚያቅፈው ወይም pericardium በሽታዎች ናቸው። እነዚህ ናቸው more or less የልብ ቀዶ ጥገና የሚፈልጉት እነዚህ ናቸው። ቅድም እንዳልኩ እነዛን ሁለቱን ብቻ ስትደምር የሚመጣው ነገር ትልቅ ነገር ነው። በህዝባችን ቁጥር ብታባዛው ምን ያህል ሰው በአመት surgery ማግኘት እንዳለበት ማግኘት simple ነው፣ ቀላል ነው። እና ከዛው ምን ያህል ሰው በአመት service ይደረጋል? እኔ ይኸው 800 ያልሞላ ሰውን የሰራሁት እስካሁን 7 ዓመት ሊሆነኝ ነው አሁን።
በአመት
ከጥቂት ከአንድ ወር ምናምን በኋላ 7 ዓመት ይሆነኛል። የሰራኋቸው surgery ዎች ቁጥር 700 ምናምን።
በአመት 110 115 አካባቢ።
ለ first 2-3 years 25 30 ነበር የምሰራው። ከዛ በኋላ ነው exponentially rise ያደረገው first two year። ምክንያቱም አንደኛ ነገር ያው ብዙ factor ኦች አሉት። መጀመሪያ እንደመጣህ ብዙ case መስራት ከባድ ነው። ትልቁ ነገር trust build ማድረግ ነው። በህብረተሰቡ ዘንድ trust build ስታደርግ ነው የምትሰራቸው ቁጥሮች የሚያድጉት። Trust ን build የምታደርገው ደግሞ outcome ህን በማሳየት ብቻ ነው ብዬ ነው ማምነው። እኔ በማስታወቂያ አላምንም። Trust build የምታደርገው የምትሰራው ስራ፣ ለእኔ ትልቁ ማስታወቂያ እየሰራው ወደ community ውስጥ የሚገቡት ታካሚዎቼ ናቸው። እነሱ promote እንዲያደርጉኝ ነው የእኔ ፍላጎት። በእነሱ promotion ነው ትክክለኛው ሰው ወደ እኔ እንዲመጣ የምፈልገው። አረ እሱ መጥፎ ልጅ ነው፣ የእንትናን ልጅ እኮ ገደለው ነው የሚሉ። That's it። ይሄም ማወቅ አለብን። ካልተሳካልህ አልተሳካልህም። ስለዚህ ያንን community lose አድርገኸዋል ማለት ነው። ያዳንከው የተሻለው ደግሞ ሰው ካለ ደግሞ በዛኑ መጠን promote ያደርግሃል። ስለዚህ ያ balance ወደሚወስደኝ ይውሰደኝ ነው ምለው እኔ። በዛ በኩል የሚመጡ ሰዎች ናቸው የሚያስደስቱኝ። ያ ነው ስራዬን ማይበት። በየጊዜው ስራዬን ስሰራ የስራዬን ጥንካሬ ወይም የስራዬን ድክመት ማየው በዛ። ስለዚህ ምን ልል ፈልጌ ነው፣ first 2 years, 3 years ያው trust ኡን ገና build የማድረግ process ሂደት ላይ ነበር። ከዛ በኋላ ግን ህብረተሰቡም ሲረዳ ደግሞም ግልጽ ነው፣ ማንም ሰው ሲታመም አስቸጋሪውን ጊዜ በወዳጅ ዘመድ ተከቦ ከፋም ለማም ጥሩ ውጤት መጣ መጥፎ ውጤት በጓደኛ በቤተሰብ ተከቦ ክፉን ጊዜ ሲያሳልፍ ደስ ይላል አይደል እንዴ? ለዛ ነው እኔ ውጭ ሀገርም ትምህርት ቤት ሆኜ ስማር በውጭ ሀገር ሰው ሲታመም ከ surgery በኋላ ያለው ጊዜ ሲያሳልፍ ያ የምናውቀው የማህበረሰባችን ባህል በዳንቴል ምግብ ጠቅልሎ ቤተሰብ ወንድም እህት ሲያጎርስ ያለው ፍቅር፣ ቡና እየተፈላለ እንድታገግም የሚደረግበት ነገር፣ ቤተሰብ የሚጠቀማቸው ቃላቶች እንድታገግም ያንን ሁሉ ታጣለህ በውጭ ሀገር። እና ማምነው ቢሳካ ቢቻል ሁሉም ሰው በቤተሰብ በጓደኛ ተከቦ ሕክምናውን ማግኘት አለበት ብዬ አምናለሁ። ከተሳካ፣ ካልተቻለ ነው እንግዲህ ሰው ወደ ውጭ ሀገር የሚሄደው። እና እንግዲህ ይህን የምናወራው በግለሰብ ደረጃ ነው እንጂ በሀገር ደግሞ ከወሰድከው እንደ ሀገር የዶላር እጦቱ አንድ ሀገር ታካሚዎቹ በእኛ ብቻ በልብ ብቻ ካየኸው እኛ ባናክም ኖሮ ስንትና ስንት መቶ ህዝብ ነበር ወደ ውጭ ሀገር የሚሄደው። ሁሉም ወደ ህንድ ሀገር ወደ ውጭ ሀገር ሄዶ ነበር ያን surgery የሚያደርገው። ከዛ አንጻር ራሱ እንደ ሀገር ስንት ሚሊዮን ዶላር ነው save የተደረገው? ስንትና ስንት ሚሊዮን ዶላርስ ነው በእኛ በመስራታችን ምክንያት ከውጭ ሀገር ወደዚህ የመጣው? ለከሌ ይሰራለት እያሉ ከስንት ሀገር ነው ዶላር እየተላከ የሀገርን ኢኮኖሚ ማገዝ ተችሏል። Save ማድረግ ብቻ ሳይሆን ማስገባትም ተችሏል። እዚህ በመሰራቱ ብዙ ጊዜ ለሰዎች ዶላር ተዋጥቶ ከተለያዩ ዓለም መጥቶ ሰርቻለሁ። እኔ 30 40 ጊዜ ሰርቻለሁ እና ይሄ ለሀገርም ያመጣው economically ጥቅም አለው ማለት ነው።